ትናንትና ደግሞ እንዳጋጣሚ መጡ፣ ውርር አደረጉ።
በደንብ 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 በደንብ።
እንዳጋጣሚ መጡ፣ ውርር አረጉን። እኛ ደግሞ ምንም ቁጭ ካልንበት ነው። አፍርሱ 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 አሉ።
በስንት ሰዓት ነው?
ስንት ሰዓት ላይ ነው? ወደ 9 ሰዓት አካባቢ ላይ ነው።
9 ሰዓት።
አዎ። እና አፍርሱ፣ ዝናብም እያካፋ ነበረ። አፍርሱ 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 አሉ። ምንም ማድረግ አልቻልንም። ላስቲኮቻችንን በቀደም ዕለታም እንደዚህ አፍርሰውብን ስለነበረ ላስቲኩን ደግሞ ድጋሚ ሰው ረድቶን የገዛልንን ደግሞ ይሄ ለልጆች ብለን ያስቀረን እሱን ደግሞ እንዳይወስዱብን ታገልን፣ ብዙ ታገልን። እንዳለ ጫኑት። እንጨቱን አይቀር፣ እቃ አይቀር፣ ምንም አይቀር። የትናንትና በጣም ልዩ ነው። እስከ ወጥ መድፋት እስከ ምግብ መድፋት ድረስ ነበር የደረሰብን ትናንትና። እና እኔም ደግሞ በጣም በቃ መረረኝ። አሁንስ ከዚህ ህይወትና የልጆቼን ነገር ሳየው በጣም ከበደ። የእነሱ ልጆቼም አሁንም መጡ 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 እያሉ እነሱም ሩጫ፣ እነሱም በቃ እኔን ውር በቃ ራሴ ከማጥፋት ወደኋላ ምንም አልተናነስኩም ነበር ትናንትና። እና ላስቲኩን ሊወስድብኝ ሲል ኮማንደር የሚባለው ፖሊስ ነው። እንዴት ነው ላስቲክ የምትወስድብኝ? አትወስድም ብዬ ያዝኩትን ቢላዋ ራሴ ላይ ላጠፋ ሞክሬ ነበር ትናንትና። እና ምንም ማድረግ አልቻልንም። እንግዲህ በጣም ብዙ አመት አድርገናል እዚህ ቦታ ላይ። እሷም አላቃቸውም እንደዚህ እያለች ነው። እኛ ወደ የት እንደምንሄድ ግራ ገብቶናል። ብቻ
እንትን ማታ እንዴት ነው የምትሆኑት? እስኪ ንገሪኝ። አሁን ማታ ማታ ይሄንን እንትን ብላችሁ ነው ልብስ ላስቲክ ከልላችሁ ነው የምትተኙት?
ምንም ላስቲክ አንከልልም፣ አንከልልም። ከለከሉ። ላስቲክ።
እንደዚህ አሁን ግላጭ ላይ ነው የምትተኙት?
ግላጭ ነው የምንተኛው።
ለምን ይጠበቃሉ? ትጠበቃላችሁ?
ይጠብቃሉ። አዎ፣ በሰዓታት በሰዓታት ግቢ ውስጥ ይገባሉ።
እና አትበሉ ነው የሚሉት።
አዎ፣ በቃ ላስቲክ እንዳትወጥሩ፣ እንዳትለብሱ እና ልጆቹ በቃ እኛ ታዘን ነው፣ በቃ ሂዱ፣ ተነሱ፣ ውጡ። ወዴት ነው የምንሄደው? ተነሱ ሂዱ። በቃ ይሄ ነው አመራራቸው። ተነሱ ሂዱ። እኛ መሄጃ ቢኖረን ኖሮ እዚህ ጋር አንገኝም ነበረ። እና ተነሱ ሂዱ ነው። እና እኚህ ልጆች የት እናርጋቸው? እነኚህ ህጻናቶች ስድስት ህጻናቶች አሉ። ለምሳሌ እሷም እንደዚህ፣ እሷም እንደዚህ፣ እሷም እንደዚህ ነው። የአራት ልጅ ታቅፋ ነው ያለችው። እሷም እንደዚሁ ልጅ ይዛለች። በሙሉ ልጆች እናቶች እናቶች ነን። ምንም ነገር ስለ ልጅ አይመለከተንም ነው የሚሉት ያሉት። አያገባንም፣ ሂዱ መንግስታችሁን ጠይቁ ነው። መንግስት የት ነው ያለው? እኛ እንደ ከሰው አልተቆጠርን መሰለኝ፣ እንጃ ብቻ ግራ ያጋባል።
ስለዚህ አሁን በቃ በግላጭ እያደራችሁ ነው።
በቃ በግላጭ።
ዝናብ ሲመጣ?
ዝናብ ሲመጣ እንግዲህ ባለ ቁርጥራጩ
በተበጣጠሰው ላስቲክ
እ ምን እቃችሁን አይመታው?
ዝም ብለን ለበስ ይመታዋል። ያው ገምቷል። ጨርቅ በሙሉ ትናንትና አሳይቻችኋለሁ እንዳለ ማዳበሪያው እንዳለ ጨርቁን አሳይቻችኋለሁ። እንትን ያለው ጠቅላላ እንዳለ የልጆቼ ልብስ እንደነኮት አሳይቻችሁ እርጥብ ነው እንዳለ እንትኑ እርጥብ ነው።
ቀን ቀን እናደርቀዋለን፣ ማታ ማታ እንለብሳለን። ቀን ቀን እናደርቀዋለን፣ ማታ ማታ
በቃ
ያውም ዝናብ ከሆነ አይደርቅም።
እንለብሳለን።
የራሱ እርጥቡ ተለብሶ
አዎ እንዳለ የልጆች ልብስ እንዳለ ነክቷል፣ ወድቋል። እንዳለ አሁን ሰዓት ልብስ የላቸው፣ ጃኬት የላቸው፣ የሚለብሱት የሚያደርጉት ጫማ የላቸውም። በዝናብ እንዳለ።
ወደ እንትን ሄዳችሁ እንዴ? ወደ ክፍለ ከተማ?
አዎ ክፍለ ከተማ ሂዱ አሉን። ክፍለ ከተማ ሂደናል፣ የለችም። ወደ እንትን ወጥታለች አሉን። ወደ ክፍለ ሀገር ወጥታለች አሉን። ሂዱ ብለውን እንዳሁንም ሂደን ነበር። ክፍለ ሀገር ወጥታለች አሉ። እና እሷ እስከምትመጣ ለምን ጊዜ አትሰጡንም? ሸራ ለብሰን አይቻልም አሉ።
ስለዚህ ምንም እንትን የለም።
ምንም ምንም እኔ እንጃ። በጣም የሚያሳዝን ህይወት ነው እዚህ ጋር ያለን ህይወት በጣም ያሳዝናል በእውነት። ያ ልጆቻችን ባልተፈጠሩ ነው ያልነው። አሁንስ በእውነት እንግዲህ ይሄ ገና ይሄ ይመጣ ተብሎ ሳይወለድ አይኖሩም።
እሷ ቤት ፈረሰ እንዴ?
አዎ
ያንቺ ፈረሰ?
ወሰዱበት ማታ
ያው
ትላንትና ያንቺ ያራሷ
እንደዚህ
አዎ የራሷ አይ ፈረሰ ፈረሰ።
አይፈርስም ተብሎ የነበረው እሱ ፈረሰ።
ያው ፍራሹ ውጭ ላይ
ተከሰሰንና
ስለዚህ አንቺስ ልጅሽ እንዴት እያደረግሽ ነው?
ውጭ ያሳደረበት
ውጭ
አዎ
እንደዚህ እንዳቀፈች አደረች።
እንዳቀፈች
ባለበት ነው። አዎ እንደዚሁ ቁጭ ብለን እናድራለን። እና እንደዚሁ በቃ
አራስም ልጅም ምናምን በሙሉ
አራስም ልጆች አሉ፣ ማአት ልጆች ናቸው።
ማታ ዘነበ።
ማታ እግዚአብሔር
ትላንት ይሄ ከፈረሰባችሁ በኋላ ዘነበ ወይ?
ጠዋት ዘነበ።
ዛሬ?
አዎ ዘነበ። እንደ አስጥተን አስጥተን አሁን አድርቀን ትንሽ ልጆቹ
እሺ ልጆቹ ምን ሆኑ?
ዝም ብሎ በዛው አለበሰ።
እየተመቱ ናቸው።
በዛው ብርድ ልብስ ዝም ብሎ አፈነን።
አዎ
በዛው 11 ሰዓት አካባቢ አስነሳና ተነስተን ቁጭ ቁጭ አለ።
ሌሊት አልዘነበም።
ሌሊት እግዚአብሔር ኃይለኛ ዝናብ ነበር።
ከትላንት ወዲያ በጣም ኃይለኛ ዝናብ ነበረ። እሱ ራሱ በጣም አስግቶኝ ነበረ።
አዎ አዎ
እስቲ አሁን ታዲያ ምን ትላላችሁ? እስቲ አስተያየት ስጡ። አሁን እንግዲህ ይሄንን እኛ እንትን እንላለን። ያው
አስተያየት እኛ እኔ ሆዷን ቢያራራልን እኛ አበባን እንደው ያው ሄደናል።
ሄዳችኋል። ከዛ በኋላ አሁን ይሄ ከፈረሰ በኋላ የለችም።
እኛ ይሄ ከፈረስማ ሄደናል። የለችም። አዎ ሰኞ ነው የምትገባው።
ሰኞ ዕለት ነው የምትገባው አለች። በዚህ የእሱ አስተናጋጅ የምታስተናግድ
ሰኞ ነው ክፍለ ሀገር ናት እሷ ቆይታለች ከወጣች አለችኝ። እና ደግሞ ስለ ቤት ጉዳይ እኮ ይመለከታት አይደለችም። አይ ሰክሬተሯ ደግሞ እነሱ ደግሞ ሂዱ ሄድን። ስንሄድ የለችም ጊዜ የለችም ነው የሚባለው። የለችም ነው። እኛን ማስተናገድ ለምን ምን እንደሆነች አናውቅም። እኛ እንግዲህ ስንሄድ የለችም ነው የለችም ነው የምትለን።
እንዳይ
እና ሆዷን ራርቶላን እንደው እነዚህ ልጆችን አይታ ተማሪዎች ልጆች አሉ።
አልተመዘገበም።
አዎ አልተመዘገቡም።
ትምህርት አልተመዘገቡም። አሁን
እንዴት ነው?
ምን የት ምን ይገባል ብዬ ተጀምሯል እስከ 30 ይኸው አልተመዘገበም።
ምኑ ነው ምንም እኔ እንጃ።
ትላንትና የሰጠና ስልክ እንትን ብለን ነበረ። ደወሉላችሁ ሰዎች?
እነሱማ
አንድ ሰው የደወለልኝ ነው።
ተደወለላ የሆነ ሰውዬ።
አዎ
አዎ ሴቶችም እየደወሉልን ነው።
እሺ፣
ያ ያንተን ስልክ ቁጥር እየሰጠን ነው። እኛ ሌላ የለንም፣ ሌላም ሰጥተናል።
ለአንዱ ብቻ ነው የደወለልኝ።
እኛ ማንም ሰው የለንም። እንግዲህ እንደ ህዝብ እንትን ብሎት የሚጠይቀን እሱ ነው ያለነው።
አንድ ሰው ብቻ ነው የደወለልኝ። እዚህ አሜሪካ ያለ ሰው ነው።
አዎ አዎ
እሱ ላገኝ ትላንትና ደውዬ ስልኩን ያነሳው ሰው የእንትና ስልክ ነው መሰለኝ፣ የማነ ስልክ ነው መሰለኝ።
አዎ የማን የኛ?
ግን የማነ ስልክ እንደሚመስለኝ ሌላ ሰው ነው የያዘውና አላውቅም አለኝ አለ።
ኧረ እባክህ ተደውሎ ኧረ ማንም አይዝም የኛ ማርያምን ማርያምን።
ማን ነው የያዘው? ኧረ ምናልባት በደንብ እንትን አላለም። መልሼ እደውላለሁ ብሎ እስቲ ዛሬ ይደውላል ብዬ አስባለሁ። እንደገና እኔ እደውልላችሁ አደርጋለሁ።
አሜን። እሺ አዎ
ለማንኛቸውም እኔ ያልኩት ምንድነው እዚህ ድረስ መጥቶ እናንተን እንዲያገኝ ነው።
እሰይ
እኔ ያልኩት ማድረግ ያለበት እዚህ ዘመዶች አሉት።
አዎ
ዘመዶቹ እናንተ ድረስ መጥቶ እዚህ በጋራ ያገኛችኋል። ማንም ሰው ማድረግ ያለበት ምንድነው ቀጥታ እዚህ በግልጽ ቢታወቅ ነው ቢታወቅ መጥቶ እናንተ ማግኘት አለበት እያልኩ ነው።
አዎ
ዛሬም እስቲ አሁን እንሄዳለን፣ እንጭነዋለን።
አዎ
ያንኑ ስልክ እናድርግ ወይስ ተጨማሪ ስልክ አላችሁ?
ተጨማሪ አለ።
ተጨማሪ ስልክ ማን አለ?
አለ?
እኔም አለ
እኔ ማን ነው ብዙ ስልክ ብናደርግ ምናልባት ምልህ
አይ ስልክ ሳይሆን አለ የኔ ስልክ አለ።
ማን ነው አሁን በደንብ ይሄን ማሰባሰብ የሚችለው ይሄ ነው አይደለም? እንደዚሁ አዎ በቃ የሁሉም ሰው ሊሰባሰብ የሚችለው
ይሄ ነው። የሁሉም ሰው በቃ ይሄ ስልክ ነው።
በቃ እናደርገዋለን፣ እንጽፈዋለን። ይሄን እናደርጋለን። ሰው ሲመጣ ግን ምንድን ነው የሚያደርገው? እዚህ ነው የሚመጣው። እዚህ ነው የሚመጣው። ማለት እዚህ መጥቶ እዚህ ያገኛቸዋል።
ነው።
ችግር የለውም።
የት ነው የት ቢያባሩንም ምን ቢሉንም ዕቃ እንዲጭኑ ምን እንዲጭኑ ትናንትና ዕቃ ሊጭኑ ተዘጋጅተው ነበረ። እኔ ምን አልኩት? ክፍለ ከተማ እኔ የት እንደሚጭኑት ምን እናውቃለን?
የወዴት ነው
ክፍለ ከተማ ሂዱ ብላችኋል። ባለቀ ሰዓት ግን የልጆች ማብሰያ ነው አሁን ያለኝ። የልጆች ማብሰያ ነው ያለው። የልጆችን ማብሰያ እንዳትነካብኝ ነው ያልኩት ፖሊሱ። ይሄማ የፈለገ ጦርነት ራሳችን እናጠፋለን፣ የፈለገ ጦርነት ይመጣል አልኩት። እኔ የልጆች ማብሰያ ብቻ ነው እዚህ ጋር ያለኝ ያልኩት ስለው ጊዜ እሺ አልኩት ስለው ጊዜ እሺ በቃ ሂዱ እናንተ ምናምን አለኝ።
ነገር የለም። ከእናንተ እናንተ ያላችሁ አይደለም እንደዚህ እኛ ደግሞ ምን ይመጣብን ቢመጣብንም ደግሞ ለእናንተ ተብሎ ምንም ችግር የለውም። ምንም አታስቡ፣ ስለኛ አታስቡ። እኔ አሁን የእናንተ ጉዳይ ነው ያሳስበኝ። ለማንኛቸውም አርብ እመለሳለሁ። ነገ አልችልም። አርብ እመለሳለሁ። እስቲ የተቻለውን ሁሉ እናደርጋለን። እኔ አደርጋለሁ። እንግዲህ አሁን እስካሁን እዚህ ላይ ነው የምናወጣው። ሌሎችንም ማሰባሰብንም ቢሆን እመጣለሁ እና እስቲ አርብ ደግሞ አርብ፣ ቅዳሜ፣ እሁድ ሶስቱን ቀን ሌሎች ተጨማሪ ነገሮችን ይዘን ለመምጣት ሞክራለን። አይዟችሁ። ምን ማለት በጣም አስቸጋሪ ነው። ክረምት መሆን ነው እኮ ያስቸግራል። በልሽ ደህና ደሩ።